بسم الله الرحمن الرحيم.
قل هذه سبيلي أدعو إلى الله على بصيرة أنا ومن اتبعني وسبحان الله وما أنا من المشركين.
አልፉርቃን ኢስላማዊ ስቱዲዮ ይህንን ጣፋጭ የሆነ ሙሐደራ ሲያቀርብልዎ ላቅ ያለ ደስታ ይሰማዋል። እርስዎም ይህንን ሙሐደራ ለሌሎችም አድማጮች እንዲደርስ በማድረግ ያለብዎትን ኃላፊነት ይወጡ። አልፉርቃን ኢስላማዊ ስቱዲዮ። አልፉርቃን ኢስላማዊ ስቱዲዮ።
السلام عليكم ورحمة الله وبركاته. إن الحمد لله نحمده تعالى ونستعينه ونستغفره ونعوذ بالله من شرور أنفسنا وسيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلى الله عليه وعلى آله وصحبه ومن سار على نهجه إلى يوم الدين. أما بعد، أيها المسلمون، انطلاقا من قول الله تبارك وتعالى: وذكر فإن الذكرى تنفع المؤمنين، نتذاكر في هذه الليلة، ليلة 20 من شهر رمضان المبارك، في هذا المسجد المبارك مسجد الفرقان، بعون الله تبارك وتعالى حول استغلال سن الشباب. يقول الله تبارك وتعالى في كتابه الكريم: الله الذي خلقكم من ضعف ثم جعل من بعد ضعف قوة ثم جعل من بعد قوة ضعفا وشيبة يخلق ما يشاء إنه عليم قدير. የተከበራችሁ ምእመናን፣ የተከበራችሁ ጿሚዎች፣ አላሁ ስብሓነሁ ወተዓላ ፈቃዱ ከሆነ በዛሬዋ ሌሊት ለራሴም ለወንድሞቼም ይጠቅማል ብዬ አላሁን ስብሓነሁ ወተዓላ እገዛ እየጠየኩት ለየት ባለ መልኩ የወጣትነትን ጊዜ እድሜ መጠቀም እንዳለብን፣ ሸሪዓችንም ስለዛ ምን እንደሚል የተወሰነ አላሁ ስብሓነሁ ወተዓላ ባገዘኝ አላህ ባገራው ራሴንም ለየት ባለ መልኩ ወጣቶችንም ለመምከር ነው። ግድም ስለሆነ እንደው በድሮ ዘመን ራሱ ዓፊያ ሰላም በነበረበት ዘመን ነገራቶች ሳይቀየሩ ሳይበላሹ ሸሪዓችን ትኩረት ይሰጣል ለወጣቱ ትውልድ። ምክንያቱም እነሱ ናቸው ዲኑን የሚረከቡትና ለወደፊትም ትልቅ ይሆናሉና ከኖሩ። አሁን ባለንበት ዘመን ደግሞ የበለጠ ይሆናል። ምክንያቱም ምንጊዜ أعداء الدين ዲን አልኢስላምን የሚጠሉ የሆኑ ሰዎች ከሚያሰሩት ከሆነ ሴራ ትልቅ ትኩረትም ሰጥተው የሚሰሩት ብዙ ጊዜ ወጣቱ ላይ ስለሆነ፣ ምክንያቱም ያውቃሉ ዲን ተረካቢ ስለሆነ፣ ወጣት ወደ ዲን ከገባ ለዲን የሚያበረክተውን ነገር ስለሚያውቁ ስለሚረዱ ብዙ ጊዜ እነሱ ላይ የበለጠ ትኩረት ያደርጋሉ። ይህ ከሆነ ደግሞ እኛም በጣም ትኩረት ልናደርግ ይገባል። ይህ ኢንሻአላህ ከዛ ውስጥ ናሙና ጥቆማ ነው ባለን በሆነ አጭር በሆኑ ደቂቃዎች። አላሁ ስብሓነሁ ወተዓላ በጠቀስነው አያ ሱረተ ሩም ላይ ሲናገር ስለ ሁላችንም ሁኔታ እዚህ ዱንያ ላይ ከኖርን ብዙ የሆነ አሕዋል ሁኔታዎችን እናሳልፋለን። አንድ በሆነ ሓል መዘውተር የለም ለሰው ልጅ። አላሁ ስብሓነሁ ወተዓላ ይህንን አላደረገም። ለዛ ነው አፈጣጠራችን ጅማሬያችንን አላሁ ስብሓነሁ ወተዓላ አስቀመጠ። ከዛ በኋላ ቀጥሎ ደግሞ ከዛ ተቀየረን ተለውጠን የሚኖረን ሓል ሁኔታ አላሁ ጀለ ወዓላ ጠቀሰ። ከዛም ያ ሓል ደግሞ ሄዶ ሌላ ተጨማሪ የሆነ ሓል ሁኔታ እንደሚመጣ አላሁ ጀለ ወዓላ አስቀመጠ። አላሁ አለዚ ኸለቀኩም ሚን ضዕፊን፣ ያ ነው አላሁ ስብሓነሁ ወተዓላ እናንተን የፈጠራችሁ ደካማ ከሆነ ነገር ከዛ መንይ ዘር ፈሳሽ፣ ደካማ በሆነ አፈጣጠር እናታችሁ ሆድ ላይ ያላችሁ፣ ደካማ የሆነ አፈጣጠር ከእናታችሁ ሆድም ከወጣችሁ በኋላ ጠቢ ላይም እያላችሁ፣ ከዛም በኋላ አንድ ሰው ለአቅመ አዳም እስኪደርስ ቀና እስኪል ወጣትነት ዕድሜ እስኪገባ ድረስ ያ ሁሉ ضعፍ ያለበት ድካም ያለበት የሆነ ሁኔታ ነው። ላኪን ከኖረ አንድ ሰው ያንን ይሻገራል፣ ያልፋል። ቢማዕና አላሁ ስብሓነሁ ወተዓላ አጀሉን ካረዘመለት ወይላ ገና እዛው እናቱ ሆድ እያለ ሚሞት አለ፣ ሚጨናገፍ ይሆናል። ተወልዶም ከተወለደም በኋላ ሚሞት አለ፣ እየጠባም ከዛም አልፎ ከጥቢም ተላቆ ሚሞት አለ። ለእያንዳንዱ አላሁ ስብሓነሁ ወተዓላ ያደረገ የሆነ አጀል አለ፣ የዕድሜ የሆነ ገደብ። ላኪን አጀሉ ሳይሆን ቀርቶ አንድ ሰው ይህንን ካለፈ ከተሻገረ سن الشباب ወደ ወጣትነት ዕድሜ ክልል ይገባል። فهو سن القوة አንድ ሰው ጥንካሬ ኃይል የሚያገኝበት የሆነ ሁኔታ ነው። አላሁም ጀለ ወዓላ አሁን በተጠቀሰው ይህንን ነገር አስቀመጠ። ثم جعل من بعد قوة አላሁ ስብሓነሁ ወተዓላ ከضعፍ ፈጥሯችሁ ሲያበቃ خلقكم من ضعف ثم جعل من بعد ضعف قوة ከዛ ድክመት በኋላ አላሁ ስብሓነሁ ወተዓላ ጥንካሬን ሰጣችሁ፣ ኃይልን ሰጣችሁ ይላል አላሁ ጀለ ወዓላ። በተለይ አካላዊ የሆነ እንዲሁም አእምሯዊም የሆነ ፈጣን የሆነ አስተሳሰብ አላሁ ስብሓነሁ ወተዓላ አድርጓል በወጣትነት ሰዓት። ግን ያ ወጣትነት ዘላቂ አይደለም። አጀሉ ደርሶ ሊሞት ይችላል። ከኖረ ደግሞ ያረጃል፣ ወደ እርጅና ይገባል። ثم جعل من بعد قوة ضعفا وشيبة ከዛ ቁዋ ኃይል በኋላ ከወጣትነት በኋላ ከጉርምስና በኋላ ማን አለብኝ ከሚል ከሆነ ስሜት በኋላ አላሁ ስብሓነሁ ወተዓላ ዳግም ድክመትን ያመጣል፣ እርጅና ይመጣል። ቅሮት የለውም። በተለይ እድሜው ደግሞ በጣም እየገፋ ከሄደ ሸይኹኻ ያኒ ጎልማሳነት ኩሁላ የተባለው ያንንም አልፎ ተሻግሮ አንድ ሰው በጣም ወደ ማርጀት በጣምም ወደ መጃጀት የሚሄዳል እድሜው በጣም ከገፋ። ومن نعمره ننكسه في الخلق እንዳለ አላሁ ጀለ ወዓላ እድሜ የሰጠነው ያኖርነው የሆነ አካል ቅሮት የለውም። አፈጣጠሩ ይቀየራል፣ ይገለበጣል። ራሱ ሰውነቱም ጀርባውም ራሱ ይሰበራል በጣም ከኖረ። ዒባደላህ ፈሲኑ ሸባብ የወጣትነት እድሜ ማለት በጣም ቁዋ ያለበት የሆነ አንድ ሰው የሚጠነክርበት የሆነ እድሜ ነው። ይሄንን ከተጠቀመው ኸይር ላይ ካዋለው ይጠቅመዋል ለአኺራውም ሐታ ዱንያ ላይ ላለውም ሓል። እርጅና እንኳን ቢመጣ እድሜው እንኳን ቢገፋ በወጣትነቱ አንድ ሰው ከቀራ ከሐፈዘ ዒልምን ከያዘ እድሜው ከገፋ በኋላ እንዴት አላሁን ስብሓነሁ ወተዓላ መገዛት እንዳለበት ያውቃል ነው። በብርሃን ላይ ሆኖ አላሁን ስብሓነሁ ወተዓላ ይገዛል። ግን ይሄ እድሜ አልፎ አንድ ሰው በማይሆን በሆነ ነገር ከዛ በኋላ ግን እርጅና ከመጣ አላሁን ስብሓነሁ ወተዓላ መገዛት ቢፈልግ ራሱ ዒባዳ ራሱ ቢያምረው ያ አካል ግን እንዴት መገዛት እንዳለበት አላሁን ስብሓነሁ ወተዓላ አያውቅም። ብዙ ነገር ይሳነዋል። ልቅራቢን እንደ ወጣትነቱ አይደለም፣ አይዝም ጭንቅላቱ በጣም ይቸገራል። እንደውም ብዙ ጊዜ ሙሉ ለሙሉ ተስፋ ተቆርጦ እኔ በልጅነት ያልቀራውም ወላጆች ያላስቀሩኝም እያሉ ብዙ ትላልቅ ሰዎች እንሰማለን። ጭራሽ ቁርአንን ራሱ በእጃቸው ለመያዝ አይሞክሩም። ሐታ በእንዲህ አይነት ወር የቁርአን ወር ላይ ራሱ መቅራቱን እየወደዱት ደስ እያላቸው ሲቀራም ደስ ይላቸዋል። ላኪን ሊቀሩ ግን አይችሉም። ለምን? ያንን የወጣትነት ዕድሜ ስላልተጠቀሙ። ኢዘን አይሁወ ሸባብ፣ አንተም ወጣት ወንድሜ ሆይ ለአንተም ይሄ ዕድል ከኖርክ ተደግሶልሃል፣ ቅሮት የለውም። ከተጠቀምክበት አልሐምዱሊላህ በኋላ አላሁን ስብሓነሁ ወተዓላ ትገዛበታለህ፣ ኸይረ ስራ ትሰራበታለህ፣ ቁርአንን ትቀራበታለህ። ዳሞ ወጣትነቱን በመልካም በኸይር ያሳለፈ የሆነ አካል አላሁ ስብሓነሁ ወተዓላ ያዘጋጀለት አጅር ያዘጋጀለት ትሩፋት በጣም ይለያል፣ ልዩ ነው። ምክንያቱም ይሄን አስቸጋሪ የሆነ ዕድሜ በጣም አንድ ሰው ስሜቱን መቆጣጠር የሚያቅተው የሆነ ቁዋው የሚንጸባረቅበት የሆነ አስተሳሰቡን ፈጣን የሆነበት ዕድሜ በተለይ ደግሞ እንዳለንበት ዘመን ያን የሸር በሮች ክፍት ሆኖ በአጠቃላይ ወጣትነቱ ባረከላሁ ፊኩም ወደ መጥፎ ነገር የሚገፋ ሆኖ ያንን ሁሉ ችሎ ተቋቁሞ አንድ ሰው ሰብር አድርጎ በኸይር ላይ በዒባዳ ላይ በዕልም ላይ ካሳለፈ አላሁ ጀለ ወዓላ ያንን ሊክሰው አላሁ ስብሓነሁ ወተዓላ ቃል ገብቷል። ረሱልም ዓለይሂ ሰላቱ ወሰላም በተለያዩ ሐዲሶች ነግረውናል ማለት ነው። ዒባደላህ የቁሉ ረሱሉላህ ሰለላሁ ዐለይሂ ወሰለም እግተኒም ኸምሰን ቀብለ ኸምስን፣ አምስት ነገራቶችን ተጠቀም፣ አምስት ነገራቶች ተቃራኒያቸው ሳይመጣ ቅሮት የለውም ነው። ባረከላሁ ፊኩም ወሐያተከ ቀብለ መውቲክ፣ ሕይወትህን ተጠቀምበት ከመሞትህ በፊት ይላሉ ነቢዩ ዓለይሂ ሰላቱ ወሰላም። ሕይወት እንዳለ ሁሉ ነገ ሞት አለ። አላህ ዘላለማዊነትን ለአደም ልጅ ለሰው ልጅ አላሁ ስብሓነሁ ወተዓላ አላደረገም ነው። ወሲሐቲከ ቀብለ መረዲክ፣ ጤንነትህም እንደዛው ተጠቀምበት፣ በሽታ ሳይመጣ። ዓፊያ እንዳለ ሁሉ አላሁ ጀለ ወዓላ ለሰው ልጅ በሽታም አድርጓል። ትላልቅ የሆኑ ሰዎች ሐታ ነቢያቶችም እንደሚታመሙ አላሁ ጀለ ወዓላ ቁርአኑ ላይ ነግሮናል ነው። ወፈራጊከ ቀብለ ሽጉሊክ፣ ያለህን ክፍት ሰዓት ተጠቀም፣ በኋላ መሽጉል ሳትሆን busy ሳትሆን ይላሉ ነቢዩ ዓለይሂ ሰላቱ ወሰላም። وشاهدنا من هذا الحديث፣ ከዚህ ሐዲስ የፈለግነው ትልቁ መልእክት قال النبي عليه الصلاة والسلام وشبابك قبل هرمك፣ የወጣትነትህን ዕድሜ ተጠቀመው፣ እድል ነው፣ ፉርሳ ነው፣ በጣም ትልቅ የሆነ አጋጣሚ ነው። በኋላ እርጅና ሳይመጣ ሳትጃጅ ያንን ተጠቀመበት ይላሉ ነቢዩ ዓለይሂ ሰላቱ ወሰላም። ምክንያቱም እየጎረመሰ ይሄዳል አንድ ሰው፣ እየጠነከረ ይሄዳል ሰውነቱ። ከዛ በኋላ ይገፋል፣ ይሄዳል ይሄዳል እስከ 40 ዓመት። ከ40 በኋላ ግን ማሽቆልቆል ነው ያለው። አቅሉ በእርግጥ ይበስላል፣ በጣም አስተዋይ ይሆናል። ከመሆኑም ጋር ግን ሰውነቱ ሁሉ ይደክማል። መመልከቻው አይኑ እየደከመ ይመጣል። ሐታ መስሚያውም ራሱ ይደክማል። ቆዳው ራሱ ለጥ ያለ የነበረው ቀስ እያለ መሸብሸብ ይጀምራል። እድሜው በሄደ ቁጥር አንድ ሰው የበለጠ ወደ ሞት እየገፋ ይመጣል ነው። ለዛ ነው እነዛ ደጋግ የሆኑ የአላህ ባሮች ቀደምቶች ሰለፉ ሳሊሕ ሪድዋኑላህ ዐለይሂም 40 ዓመት ሲገባ በቃ ይበቃኛል፣ አሁንማ ሞት መጥቶብኛል እያሉ ሙሉ ለሙሉ ዱንያን ትተው ወደ ዒባዳ የሚገቡት፣ አላሁን ስብሓነሁ ወተዓላ የሚገዙት ያውቃሉ ለሞት ቅርብ እንደሆነ። ኢዘን ያ ዓብደላህ اغتنم شبابك قبل هرمك فهذه وصية رسول الله صلى الله عليه وسلم لك። ይሄ ነቢዩ ዓለይሂ ሰላቱ ወሰላም ለእኔም ላንተም ከአባታችንና ከእናታችን በላይ የሚያዝኑልን ውዱ ነቢያችን የሰጡን የሆነ ወስያ ነው፣ ምክር ነው። ከእሳቸው በላይ ደግሞ ከፍጥረታት የሚያዝንልን የሚራራልን የሆነ ማንም የለም። ወላህ ወማ አርሰልናከ ኢላ ረሕመተን ሊልዓለሚን እንዳለ አላሁ ጀለ ወዓላ። ስለዚህ እዝነታቸውን ይህንን ሀዲያ ይህንን ስጦታ ልንቀበል አይገባም ወይ? በላ በደንብ መቀበል ይኖርብናል። ስለዚህ ወጣትነታችን ፉርሳ ነው፣ ሚን ፉረሲል ሐያ፣ ዱንያ ላይ ካሉ እድሎች አጋጣሚዎች አንድ ሰው አላሁን ጀለ ወዓላ ሊገዛበት፣ የአላሁን ስብሓነሁ ወተዓላ ዲን ሊማርበት፣ ቁርአንን አስተካክሎ ሊቀራ፣ ከዛም በላይ ከቻለ ቁርአንን ሊሐፍዝ አንድ ሰው ዒልምንም ሊይዝ በብርሃን ላይ ሆኖ አላሁን ስብሓነሁ ወተዓላ የሚገዛ ሰው ሊሆን፣ ከዛም በላይ ለኢስላም አሻራ ሊያሰርፍ ዲን አልኢስላምን የሚረዳ አላሁ ስብሓነሁ ወተዓላ በሰጠው በሆነ ቁዋ። ሱብሓነላህ፣ ለው ነዘርና ኢላ ሰለፊና ሳሊሕ ሪድዋኑላህ ዐለይሂም፣ እነዛ ደጋግ የሆኑ የአላህ ባሮች ቀደምቶቻችን ቢዳየተን ሚን ሰሓበቲ ረሱሊላህ ሰለላሁ ዐለይሂ ወሰለም፣ ከነቢዩ ዓለይሂ ሰላቱ ወሰላም ባልደረቦች ጀምረን ስናይ ለዚህ ለኢስላም ትልቅ የሆነ አሻራ ያሳለፉት፣ ይሄንን ኢስላም የበላይ ያደረጉት ሰበብ ሆነው ከአላህ ተውፊቅ በኋላ አብዛኛው ሸባብ ወጣቱ ትውልድ ሆኖ እናገኛለን። ለዚህም ብዙ ምሳሌ አለ። ዒልምም ላይ እንደዛው እውቀትን በመማር እውቀትን በመቅሰም ከዛ በኋላ እውቀትን ለኡመተል ኢስላም በማስተላለፍ አብዛኛው ወጣቱ ትውልድ ሆኖ ታገኘዋለህ። አልሰማችሁም? ከረሱል ዓለይሂ ሰላቱ ወሰላም በሺህ ቤት ብዛት ሐዲስ እኮ ያስተላለፉት አብዛኞቹ እኮ ወጣት ናቸው። እድሜያቸው 10 ምናምን ቤት የነበረ። በል ከፊሎቹ ነቢዩ ዓለይሂ ሰላቱ ወሰላም እስኪሞቱ ድረስ ለአቅመ አዳም አልደረሱም። ስለሚያውቁ እኮ ነው ነቢዩ ዓለይሂ ሰላቱ ወሰላም ይህንን ነገር ሆን ብለው ትኩረት ሰጥተው ለእነዚህ ወጣት ለሆኑ ሰሃቦች ስለሚኖሩም እድሜም ስላላቸው ብኢዝኒላህ ለቀጣዩም ትውልድ ስለሚጠቅሙ ከማንም በላይ እውቀትን ለነሱ በማስተማር እነሱንም የሚያጠራን ነገር በማድረግ ለነሱም ዱዓ በማድረግ ነቢዩ ዓለይሂ ሰላቱ ወሰላም የሚጠቅማቸውንም ነገር በማመላከት በጣም ትኩረት ሰጥተዋል። ኢብን አባስን አትመለከቱም? ያጎታቸውን ልጅ ዓብዱላህ ኢብን መስዑድን አትመለከቱም? ጃቢር ኢብን ዓብድላህ ረዲየላሁ ዐንሁም፣ አነስ ኢብን ማሊክ ረሱል ዓለይሂ ሰላቱ ወሰላም ኻዲም የነበረው፣ እድሜያቸው እነዚህ ሁሉ 10 ምናምን ቤት የነበሩ ናቸው። ፊ ሰቢልላህ ሲባሉ ከማንም በላይ ጀግና ሰፈል አወል የሚገኙ ጀግኖች ነበሩ። ዒልምም ላይ ሲባል ከማንም በላይ የሚሐፍዙ ሰዎች ነበሩ። ለዛ እኮ ነው ኢብን መስዑድ ምን ይላል? قال حفظت من في رسول الله صلى الله عليه وسلم 70 سورة፣ 70 የሚሆኑ የቁርአን ምዕራፍ ከሁለት ሶስተኛ በላይ የሆነው ቀጥታ ከአፋቸው ነው የሐፈዝኩት ይላል። ويقول النبي عليه الصلاة والسلام إنك غليم معلم።
አንተ ሕፃን ልጅ ነህ፣ ግን እውቀት አለ፣ የእውቀት ባልተቤት ነህ። እንዲሁም ለኢብን ዓባስ اللهم فقهه في الدين وعلمه التأويل፣ አምላኬ ሆይ ልጅ ዲንን አስገንዝበው የቁርአንንም እውቀት ስጠው እያሉ ዱዓ ያደርጉለታል። ለዛ ነው ትላልቅ ሰሓቦች እና አቡበክር፣ ዑመር፣ ዑስማን رضي الله عنهم ሌሎችም በዕድሜያቸው የገፉት ቅድሚያ ሲሄዱ እነዚህ ናቸው በየአገሩ እየዞሩ يعني بارك الله فيكم እዛው መካ መዲናም ላይ ከዛም ውጭ ኢራቅም የተለያየ ቦታ እየዞሩ የዓለሙን ክልል ዲን ያስተላለፉት፣ እውቀትን ያስተላለፉት። አብዛኛውም ሐዲስ ስንቀራ ብዙ ጊዜ ስማቸው የሚወሳው እነዚህ ወጣት ትውልዶች ናቸው። ይሄ ከነቢዩ ዓለይሂ ሰላቱ ወሰላም ረሕመት እንዲሁም ደግሞ አርቆ አሳቢነት ነው። ስለዚህ ለወጣቱ ሁሌ ትኩረት ሊሰጥ ይገባል። ልባቸውም ጠሃራ እንዲሆን። ወጣትነት ከባድ ነው። ስሜት ስላለው ወደ ሐራም ስለሚዘነበሉ ሐታ ንጹህ በሆነው ዘመን ራሱ መጥፎ አስተሳሰብ በሌለበት ረሱል ዓለይሂ ሰላቱ ወሰላም ምን ይሉ ነበር? ኢብን መስዑድ ራሱ ባስተላለፈው ሐዲስ يا معشر الشباب من استطاع منكم الباءة فليتزوج فإنه أغض للبصر وأحصن للفرج ومن لم يستطع فعليه بالصوم። ነቢዩ ዓለይሂ ሰላቱ ወሰላም እናንተ ወጣቶች ሆይ ከእናንተ ውስጥ የቻለ የሆነ ጣጣውን የሚችል ካለ ያግባ። ምክንያቱም ወጣትነት አደጋ ነው። በጣም እሳት የሆነ ዕድሜ ነው። ብዙ የሆነ ዝንባሌ ያለው። ለዛ ነው ኢማም ኢብን አልቀይም ረሒመሁላህ ታላቁ ከሆኑ ሰሓቢ ከዓብዱላህ ብን መስዑድ ወርቃማ ከሆኑ አባባል كان يقول الشباب شعبة من الجنون፣ የወጣትነት ዕድሜ ማለት የእብደት ጭርፍራፊ ሳንቲም ነው። እብደት ነው ራሱ፣ ጅኑንነት አለው፣ ያሳብዳል። እሳት የሆነ ዕድሜ ይሉታል ራሳቸውም ሲናገሩ። በጣም አስቸጋሪ የሆነ ዕድሜ ነው። ያንን አንድ ሰው እስኪሻገረው ድረስ ቤተሰብም ወላጅም ሁሉም ሰው የሚሰጋበት የሆነ ነው። ስለዚህ ያ ወቅት ባረከላሁ ፊኩም ኸይርና ዒባዳ ላይ አንድ ሰው ካደረገው ያ ዳሞ ያማረ ነው። ለዛ እኮ ነው ታላቁ ኢማም ኢብን አልቀይም ረሒመሁላህ الشاب التائب حبيب الله፣ ወጣት ሆኖ ግን ሲያጠፋ ወዲያውኑ ኢስቲግፋር የሚያደርግ ወደ አላሁ ስብሓነሁ ወተዓላ የሚመለስ ከሆነ ይሄ የረሕማን ወዳጅ ነው፣ የአላህ ወዳጅ ነው ይላል። ባረከላሁ ፊኩም። በጣም አስቸጋሪ የሆነ ዕድሜ ስለሆነ ነቢዩ ዓለይሂ ሰላቱ ወሰላም ትዳር ላይ ያነሳሷቸዋል። ምክንያቱም ብልታችሁን ከሐራም ይጠብቃል፣ አይናችሁንም ሐራም ከማየት ይሰብራል እያሉ ነቢዩ ዓለይሂ ሰላቱ ወሰላም። ወከዛሊከ ያልቻለም የሆነ አካል ይላሉ ነቢዩ ዓለይሂ ሰላቱ ወሰላም አደራ ጾምን ያብዛ። ምክንያቱም ይሄም ራሱ ጋሻ ነው፣ ይከላከልለታል፣ ከሐራም ራሱን ይሰትራል በማለት ነቢዩ ዓለይሂ ሰላቱ ወሰላም ይገፋፉ ነበር ነው። ባረከላሁ ፊኩም። إذن أيها الشباب فهذه وصية رسول الله صلى الله عليه وسلم፣ የነቢዩ ዓለይሂ ሰላቱ ወሰላም ምክር ነው። ልብህ ጠሃራ እንዲሆን እንዲሁም ዳሞ ፈርጅህም ብልትህም ከሐራም የተጠበቀ እንዲሆን ነቢዩ ዓለይሂ ሰላቱ ወሰላም እያመለክቱ ነው። ألا تقبل وصية رسول الله صلى الله عليه وسلم? ታዲያ የአላህ መልእክተኛ ወስያ አትቀበልም? ነፍስያህ መዘንበል ካላት ሐራም የምትፈልግ ከሆነ አይንህም እንደዛው የማይሰተር ከሆነ ናም ወደዚህም ወደዛም ያልተፈቀደልህን ነገር የምታይ ከሆነ ይኸው አደራ ብለሃል ነቢዩ ዓለይሂ ሰላቱ ወሰላም አግባ። ካልሆነ ዳሞ ጹም። ያ ጾም አንተን ከሐራም ይከለክልሃል፣ ይይዝሃል፣ ስሜትን ይሰብርልሃል ይላሉ ነቢዩ ዓለይሂ ሰላቱ ወሰላም። ወሸባቢከ ቀብለ ሀረሚክ። ስለዚህ የወጣትነትን ዕድሜ እርጅና ከመምጣቱ በፊት ቅድሚያ ተጠቀምበት ብለዋል ነቢዩ ዓለይሂ ሰላቱ ወሰላም። ካልተጠቀመበት ግን በኋላ ሁሌ ጸጸት ነው፣ ሁሌ ታሪክ ነው የሚያወራው አንድ ሰው። በፊት ብቀራ ኖሮ፣ በወጣትነት ጊዜ ብማር ኖሮ፣ እንደናንተ ወላጆቼ ቢያቀሩኝ ኖሮ እንዲህ ያለ ምኞት ያወራል። ልክ ከተለያዩ ከሆኑ እድሜያቸው ከገፉ ሰዎች ባረከላሁ ፊኩም እንደምንሰማው በእኛ ጊዜ እንዲህ አልነበረም፣ ስለማይመች እኮ ነው፣ ወላጆቻችን ስለማያውቁ ነው፣ ስላላቀሩን ነው እያሉ ሁሌ ስሞታ ያቀርባሉ። አሁን ግን አልሐምዱሊላህ የሸር በር ሁሉ ክፍት እንደሆነው የኸይርም በር እንደዛው ክፍት ነው። ቂራአት ለፈለገ የቂራአት መድረኮች ክፍት ናቸው። ቁርአንን መቅራት የፈለገ የየትኛውንም የእውቀት አይነት የሚፈልግ የሆነ ወጣት አሁን ያለው ዘመን በጣም ገር ነው። እንደው ባረከላሁ ፊኩም አለመጠቀም ነው እንጂ አላሁ ስብሓነሁ ወተዓላ ነገራቶችን አመቻችቷቸዋል ነው። ባረከላሁ ፊኩም። አንድ ሰው አድሎት አላህ ወፍቆት ወጣትነቱን ኸይር ነገር ላይ ካሳለፈው አላሁን ስብሓነሁ ወተዓላ እየተገዛ ዒባዳ ላይ ወደ መሳጅድ እየተመላለሰ ነቢዩ ዓለይሂ ሰላቱ ወሰላም ትልቅ የሆነ አጅር አላሁ ስብሓነሁ ወተዓላ ዘንድ እንዳለው ተናግሯል። ኢማሙ አልቡኻሪና ሙስሊም ሰሒሓቸው በዘገቡት ሐዲስ ከታላቁ ሰሓቢ አቢ ሁረይራ ረዲየላሁ ዐንሁ ወአርዳ የቁል قال رسول الله صلى الله عليه وسلم: سبعة يظلهم الله في ظله يوم لا ظل إلا ظله። የቅያማ ቀን በጣም አስፈሪ ቀን ነው። ሰዎች ላብ ያጥለቀልቃቸዋል። የዛኔ ግን አላሁ ስብሓነሁ ወተዓላ የተወሰኑ የሆኑ ሰዎችን አላሁ ስብሓነሁ ወተዓላ በአርሹ ጥላ አላሁ ጀለ ወዓላ ያጠላቸዋል። ከነዛ ውስጥ አንዱ ሲጠቅሱ ነቢዩ ዓለይሂ ሰላቱ ወሰላም ወሻቡን ነሸአ ፊ ዒባደቲላህ፣ ወጣት የሆነ አካል ነው አላሁን ስብሓነሁ ወተዓላ በመገዛት ላይ በዒባዳ ላይ ወጣትነቱን ያሳለፈ፣ ስሜት እያስቸገረው እያማለለው የተለያየ የሆነ ነገር ያንን ሰብር አድርጎ ዒባዳ ይሻለኛል፣ ቅያማ አለብኝ፣ ሞት አለብኝ ብሎ ያንን ሁሉ ስሜት ትቶ ጓደኞቹ ሲዘነበሉ እያየ፣ ወንጀል ላይ ሲጨማለቁ እያየ፣ እንደፈለጉ ከሴቶች ጋር ሲሆኑ፣ ሱሳቸውንም እንደዛው እንደፈለጉ ሲወስዱ፣ በተለያየ በሆነ አህዋል ሲያሳልፉ ሳይፈልግ ቀርቶ አይደለም። ላኪን መኻፈቱላሂ ተባረከ ወተዓላ የአላህ ፍራቻ ግን ከለከለው። ያንን ስሜት ነፍስያውን ዋጥ አደረገ፣ ቻለ። በዒባዳ አላሁን ስብሓነሁ ወተዓላ እየተገዛ ያንን ጊዜ ስላሳለፈ አላሁ ስብሓነሁ ወተዓላ የቅያማ ቀን በዓርሹ ጥላ ስር ያደርገዋል አሉ ነቢዩ ዓለይሂ ሰላቱ ወሰላም። እንዲሁም ወረጁሉን ቀልቡሁ ሙዓለቁን ቢልመሳጅድ፣ አንድ የሆነ አካል ልቡ የአላህ ቤት ላይ ከተንጠለጠለ ወደ መሳጅድ ሁሌ አዛን በተባለ ቁጥር ሁሉ የሚመላለስ ከሆነ በየትኛውም ዕድሜውን ወጣት ከሆነ ሚን ባቢ አውላ የበለጠ ነውና ይሄም የቅያማ ቀን ሰዎች ላብ ሲያጥለቀልቃቸው በድንጋጤ በፍርሃት በላባቸው ሲዋኙ፣ ግማሹ ደግሞ ላቡ ሲሎግመው ከወንጀሉ ብዛት አላሁ ስብሓነሁ ወተዓላ እነዚህን ሰዎች ግን ምንም አይነት ፍርሃት ስጋትም እንዳይኖርባቸው፣ ምንም አይነት መረበሽ ሐታ ላብም ራሱ አያጥለቀልቀውም፣ ጥላ ስር ይሆናሉ። አላህ ራሱ የሚያደርግላቸው የሆነ ጥላ ወላሂ ከራማ ትልቅ የሆነ ከራማ ነው፣ ስጦታ ነው። ኢዘን አይሁወ ሸባብ ወጣቶች ባረከላሁ ፊኩም፣ ብዙ የሚያታልን ነገር አለ። አው ብዙ የሚሸውድ ነገር አለ፣ ስሜትም አለ። ላኪን ኢተቁላህ፣ አላሁን ስብሓነሁ ወተዓላ ፍሩት። አላህን መፍራት ይሻላል፣ የአኺራው ህይወት ይሻላል። ሊየብልወኩም አይኩም አሕሰኑ አመላ። አላህ ይህንን ዝንባሌ ያደረገብን እንዲሁም ደግሞ የዝንባሌ የሆኑ ሰዎች እኛን ወደ ዝንባሌ የሚጠሩን አላህ ሊሞክረን ፈልጎ ነው። ማን ነው አላሁን ስብሓነሁ ወተዓላ የሚፈራው? ማን ነው ደግሞ የሚያምፀው? ማን ነው ለስሜቱ ተገዢ የሆነው? ማን ነው ረሕማንን የሚገዛው? ማን ነው ለሸይጣን ባሪያ የሆነው? ለአላሁ ስብሓነሁ ወተዓላ ባርነትን የመረጠው። ምክንያቱም አንድ ሰው ከአላህ ባርነት ከወጣ ቅሮት የለውም፣ ለሸይጣን ባሪያ ይሆናል፣ ለነፍስያው ባሪያ ይሆናል። ቢላሂ አለይኩም ስንትና ስንት ወጣቶች አሉ ከመሳጅድ ጎረቤት ሆነው አዛን እየሰሙ ሐታ እንዲህ አይነት ሰፈር ላይ ራሱ እየኖሩ በመሳጅድ ያበበ ደስ የሚል የሆነ ሰፈር ለጥላቻቸው ራሱ መስጂድ ስለበዛ አታዩም። ሆን ብለው እየጠበቁ አፍጥር ሰዓት ላይ፣ ተራዊሕ ሰዓት ላይ፣ ስሑር ሰዓት ላይ፣ ዒባዳ የሚሰራበት ሰዓት ላይ ሌላ ቦታ 24 ሰዓት መብራት አለ። ሲሄድ ቅድሚያ ይነገራል። እዚህ ግን አይነገርም። አሁን ይሄዳል፣ አሁን ይመጣል። ሐታ ያለህ ንብረት ራሱ እስኪቃጠል እስኪበላሽ። ይሄ ሁሉ ለምን? ላለው ለሆነ ኸይር መሳጅድ ስላለ፣ ኸይር ስላለ፣ ዒባዳ ስላለ። ወላሂ አይን ያወጣ ጥላቻ እንጂ በአግባብነት እኮ አይደለም። ስለዚህ እዚህ ኒዕማ መካከል ሆኖ አንድ ሰው ይሄንን እድል ካልተጠቀመ አዛን ጆሮ ላይ ከዚህኛውም ከዛም መስጂድ እየተባለበት መርሐባ ብሎ ማይመጣ ከሆነ ታዲያ ለማን ነው ባሪያ የሆነው? ቆም ብሎ ማሰብ አለበት። ባረከላሁ ፊኩም። ከኖረ አይቀሬ ነው ያረጃል፣ ካልኖረ ደግሞ ይሞታል። ላኪን አላሁ ስብሓነሁ ወተዓላ ፊት ይጠየቃል። ነቢዩ ዓለይሂ ሰላቱ ወሰላም የቅያማ ቀን ላ ተዙሉ ቀደመ ዓብድን የውመ አልቅያማ ሐታ ዩስአል አን አርባዕ፣ ስለ አራት ነገሮች አላህ ሳይጠይቀው ማንም ይንቀሳቀስ የለም አሉ። ሙሉ ስለ ዕድሜያችን እንጠየቃለን። ከዕድሜ ግን ውዱና ትልቁ ዕድሜ ለተጠቀመበት የወጣትነት ዕድሜ ነውና ወአን ሸባቢሂ ፊማ አብላህ፣ ወጣትነቱን ምን ላይ ያሳለፈው በምን ላይ ቀጨኸው እንደሚሉት ራሳቸው የት እንቅጨው በምን እናሳልፈው እንደሚሉት በሐራም ነው የቀጨኸው ወይስ ዒባዳ ላይ አላሁን ስብሓነሁ ወተዓላ በመገዛት ላይ? አታዩም? ሰዓት በዝቶባቸው ሰዓቱ እንዲህ እየሮጠ እንደዚሁ እየገሰገሰ እያየ ነው ወደ ሞት ራሱ እየገፋን ሰዓት አልሄድ ብሎት አብዛኛው ወጣት የት እንቅጨው የት እናሳልፈው? ሐታ አንዳንድ ምክር ሲደረግላቸው ኧረ ቆይ እኔ ገና ነኝ ልቅጨው እንጂ ላይፌን ይላል። ነገር ግን አላሁ ስብሓነሁ ወተዓላ ፊት ይሄ አያዋጣም ነው። አላህ ይጠይቀዋል ስለ ወጣትነቱ።
በምን ላይ ያሳለፍከው? وعن شبابه فيما أبلاه። ስለ ሙሉ ዕድሜ፣ ስለ እርጅናም ስለ ወጣትነትም ሁሉም ይጠየቃል። ወጣትነት ግን ቁዋ አለው፣ ጠንካራ ነው። ሰላተል ጀማዓ መገኘት ይችላል። ከዛም በላይ መቅራት ይችላል። ቀርቶም ማቅራት ይችላል። ለኡመተል ኢስላም አሻራ መጣል የሚችል ሰው ነው። ለሌላው ለወላጆም ባረከላሁ ፊኩም ለቀጣዩም ትውልድ የሚተርፍ ሰው ነው። ታዲያ የሁሉ ኃይል ያለ የሆነ አካል ይህንን ኃይል የት ላይ ያሳለፈው ተብሎ አላሁ ስብሓነሁ ወተዓላ ፊት ይጠየቃል ነው። ስለዚህ ሱስ አይጠቅማቸውም፣ ሐራም ነገር አይጠቅማቸውም። ባረከላሁ ፊኩም። ያ በኋላ ያለውን ህይወታቸውን ራሱ ያበላሻል። ካረጁ በኋላ ይጸጸታሉ። ምክንያቱም የዛን የሚያጭዱት በወጣትነት ያሳለፉትን ነው። ወጣት ሆኖ አንድ ሰው አላሁን ስብሓነሁ ወተዓላ እየተገዛ ካሳለፈ ሲያረጅ የበለጠ ዒባዳ ይቀለዋል። ዒባዳ ለሱ ገር ይሆንለታል። እንደፈለገ ቁርአንን ያከትማል። ሰላት ራሱ እንደፈለገ ይሰግዳል፣ አይደክመውም። ብዙ ወጣቶች መስገድ ሲያቅታቸው ትላልቅ ሰዎች ቆመው ሲሰግዱ ታያለህ። ሚስጥሩ ምንድን ነው ብለህ ስታይ በወጣትነትም ጊዜ አላህን የሚፈሩ፣ በዒባዳ ያሳለፉ፣ ጂስማቸውን ሰውነታቸውን በዒባዳ የገነቡ ሰዎች ስለሆኑ ነው። يا عباد الله اغتنموا مثل هذه الفرص። ስለዚህ እንዲህ አይነት እድሎችን እንጠቀም ነው። አንሸወድ፣ አንታለል። والله فالحياة قصيرة፣ የዱንያ ህይወት በጣም አጭር ናት። በተለይ ለረሱል ዓለይሂ ሰላቱ ወሰላም ኡማ የተሰጠው أعمار أمتي ما بين 60 و70 وقليل من يجوز ذلك። ለእኔ ኡማ የተሰጠው ዕድሜ ከ60 እስከ 70 ነው። ያንን የሚያልፈው ጥቂት ነው። እዛም የማይደርስ ደግሞ ብዙ አለ። ስንት ወጣት እየሞቱ አረል፣ እየረገፉ አረል፣ በማያውቁት ነገር ሳይናዘዙ ሳይናገሩ ሳያስቡት። በተለይ ደግሞ አኺረት ዘማን ላይ ረሱል ዓለይሂ ሰላቱ ወሰላም يكثر موت الفجأة፣ ድንገተኛ ሞት ይበዛል። ምንም ወስያ የለም። ሰውየው አልታመመም፣ ጤነኛ ነው፣ ደስተኛ ነው። ነገር ግን ይወጣል፣ በዛው ቀረ ይባላል። ለሆነ ነገር አውለውታል። የእሱ ነፍስ ረክሷልና ባረከላሁ ፊኩም። ወይም ደግሞ አደጋ፣ የመኪና አደጋ፣ ስንት ነገር አለ። በቅርቡ አላያችሁም? በተለይ ለወጣቶች አብዛኞቹም አሽከርካሪና ሹፌር ስለሆኑ፣ በተለይ ባጃጅ ለሚሾፍሩ ሙስሊም ወጣት ለሆኑት ለምንወዳቸው ለሆኑ ወንድሞች ለነሱ ደርስና ትምህርት ስለሆነ ግራር አካባቢ በቅርብ የተከሰተው ከረመዳን በፊት ቤተሰብ የሚያስተዳድር የሆነ አካል አላህ ረሕመት ያድርግለትና ሙስሊም ነው ወንድማችን፣ ስራውን ሰርቶ ጨርሶ ወደ ቤቱ ገብቶ አረፍኩኝ ሲል ያው የሪዝቅ ጉዳይ ነው፣ ተደውሎለት ና ስራ አለ ተብሎ ይወጣል። ነገር ግን አጀሉ ጠርቶት ነው፣ ሞት ጠርቶት ነው። እናንተ እንኖራለን እንደምትሉት፣ እናንተ ገና እንደምታስቡት እሱም እንደዛ የሚያስብ ሰው ነው። ስንት ዓላማ የነበረው ሰው ይጠራል፣ ይወጣል። ነገር ግን የአጀል ጉዳይ ሆኖ ያ ትልቅ የሆነ መኪና ሰበቡ ይታወቅም አይታወቅም ይመጣል። ከዛ በኋላ ከቀጫቸው ሰዎች ንብረታቸውንም ህይወታቸው ይህ ነበር። ከልጆቹ ሊያሳልፍ፣ ከቤተሰቦቹ ሊያሳልፍ፣ ማታ አርፎ ቀን ስራ ሊወጣ ነው እንደሱ ንያ። ነገር ግን አጀል ነው። لكل أمة أجل فإذا جاء أجلهم لا يستأخرون ساعة ولا يستقدمون። ለሁላችንም እኮ የተደገሰ ነው። ስለዚህ ወጣት ነኝ አልሞትም ብለህ እንዳታስብ። እንደውም አንዳንዴ ወጣቱ ላይ የሚበረታበት ጊዜ አለ። በተለይ ፈተና ሲመጣ፣ ረብሻ ችግር ሲመጣ ከማንም በላይ ቅድሚያ የሚሰዋው ያ ወጣት ነው። ስለዚህ በምን ሐል እያሳለፍከው ነው? ተጠቀምበት ያ አብደላህ፣ ቁርአን ቀራበት። በኋላ አሁን ያለው እይታ በኋላ አይኖርም። አሁን ያለው የመስማት ችሎታ በኋላ አይኖርም፣ ይወገዳል፣ ቅሮት የለውም። ወላጆችህን ተመልከታቸው፣ ያንተን እድል ስላላገኙ ሁሌ ይጸጸታሉ፣ ሁሌ ይሰማቸዋል። አላየም እነዛ መካሪ ሰዎች ሲናገሩ يا ليت الشباب يعود يوما فأخبره بما فعل المشيب፣ ምን አለ ወጣትነት ተመልሶ በመጣ እርጅና እንዴት እንደተጫወተብኝ ነግረው ነበር እያሉ አንዳንድ አባቶች እንዲህ ወርቃማ ንግግር ይናገራሉ። ስለዚህ ጊዜያችን በአጠቃላይ መጠቀም፣ በተለይ ወጣትነት ይኸው አላሁ ጀለ ወዓላ ዳሞ ሰጥቷችሁ ይህን የተከበረ የሆነ ወር የራህመት ወር ወንጀላችሁን የምታራግፉበት የሆነ ለእናንተ በተለይ ትልቅ ዕድል ነው። የቀረው ዳሞ የበለጠ ዒባዳ የምትሰነቁበት የሆነ እንደው ሀያት ካላችሁ የቀረ የሆነ አጀል ካላችሁ ያማረ ህይወትን ልትኖሩ ይኸው በዚህ ጊዜ ላይ ጥሩን ነገር ስሩ። አላሁን ስብሓነ ወተዓላ ተገዙት። አላሁን ስብሓነ ወተዓላ አስወድዱት። አላህ ይወድላችኋል። እንዴት ያምራል ወላሂ ወጣት ሆኖ መስጂድ ሲገባ፣ ወጣት ሆኖ አምስት ወቅት ሰላት ሲሰግድ፣ አላሁን ስብሓነ ወተዓላ ሲፈራ፣ የተውሂድ ባልተቤት ሲሆን፣ የሱና አንበሳ ተከላካይ ሲሆን እንዴት ደስ ይላል። በተቃራኒ ደግሞ እንዴት ያስጠላል። ወጣት ሆኖ ሰላት መስገድ ያቃተው፣ አዛን እየሰማ ለማይረባ ነገር፣ እዚህ ግባ ለማይባል ነገር፣ ለዲኑም ለዱንያም ለማይጠቅመው ለሱስ ለመሳሰሉ ነገሮች ብሎ እንዲሁም ክብሩን መጠበቅ ሲጥል ከዚህችኛዋም ከዛችኛዋም ጋር አራድነት መስሎት ከአስሩ ጋር ክብሩን ሲያደፈርስ አንድ ሰው እንዴት ያስጠላል። ፈከራመቱና ሁወ ቢተመሱኪና ቢሃዘ ዲን ሸሪፍ። ወላሂ የእኛ ልዕቅና በየትኛውም ዕድሜውን በተለይ ወጣትነት ላይ የእኛ ልዕቅና ምንጊዜም እስላምን ስንይዝ ነው። አላህ ያዘዘንን ስንታዘዝ፣ የከለከለንን ስንከለከል። ባረከላሁ ፊኩም። ከራማ ማለት ይሄ ነው። ልዕቅና ማለት ይሄ ነው። ሰዓት ስለማይሰጥ እንጂ ወላሂ ብዙ ታሪክ ማውሳት ይቻላል። ያማሩ የሆኑ እንቁ የሆኑ ወጣቶች እንዴት እስላምን እንዳስከበሩ፣ እንዴት አገር እንዳስተዳደሩ፣ ስንትና ስንት ቦታ እንደገዙ ስታይ ወላሂ ራስህ ላይ ታፍራለህ። አታዩም? አላህ ይጠብቅልና ኢማሞቻችን የሚያሰግዱን እኛ የምንወልዳቸው ከእኛ በእድሜ የሚያንሱ ልጆች እንዴት ያስቀናሉ። አላህ በረካ ያድርግላቸው። ቁርአኑን አሳምረው ጥሩ በሆነ ድምፅ እየቀሩ ሲያሰግዱን ይሄ ራሱ እኮ አላህ ለእኛ እያመላከተን ነው። ትምህርት ነው፣ ልንማርበት ይገባን ነው። ሚን ፉረሲል ሐያ ህይወት ላይ ካሉ ትልቅ ስጦታ፣ ትልቅ አጋጣሚ፣ እንደዛም ቶሎ የሚያመልጥ ነገር ቢኖር ይህ ወጣትነት የሚባለው እድሜ ነው። ስለዚህ ሳይሄድና ሳያመልጠን ሁሌ ተውበት እያደረግን ስናጠፋ ወደ አላሁ ስብሓነሁ ወተዓላ እየተመለስን ዲኑን እየተማርን በተለይ ሰላተል ጀማዓ ላይ ጠንካራ ሰዎች ሆነን ለበኋላ ይጠቅመናል። ከሞትንም ከኖርንም ወላሂ ይጠቅመናል። ካልሆነ ግን ጸጸቱ የከፋ ነው። አላሁን ስብሓነሁ ወተዓላ ልንፈራ ይገባን ነው። አላህ ዘንድም ትልቅ ስለሆነ ለብቻው ስለዚህ እድሜ ይጠየቃል። እንደዛውም ያለፈ የሆነ ዳሞ በዚህ እድሜው ትልቅ የሆነ ሽልማትን አላሁ ስብሓነሁ ወተዓላ ይሰጠዋል። እንዲሁም ወላጆች አደራ ልጆችን በመምከር፣ ወጣቶችን በመምከር፣ ትልቅ የሆነ ስንቅ በመስጠት ለነሱ ዱዓን በማድረግ የወላጅ ዱዓ ሙስተጃብ ስለሆነ አላህ እንዲጠብቃቸው ከሸር ከተንኮል ለነሱ የተሰረ ብዙ የሆነ ሴራና ተንኮል ስላለ አላሁ ጀለ ወዐላ ነጃ እንዲላቸው ከዘመኑ ከሆነ ብልሹነት እንዲሁም ደግሞ ቴክኖሎጂ ዝንባሌ በጣም ያፈነገጠ ከባህል ከእሴት ከዲንም የወጣ የሆነ ሐታ እንስሳ ማያደርገው ነገር ወጣቶቻችን እንዲያደርጉ በተለያየ በሆነ ነገር እየሰበኳቸው ነው። አላህ ደግሞ ከዛ ነጃ እንዲላቸው የወላጅ ዱዓ ረሱል ዓለይሂ ሰላቱ ወሰላም እንደነገሩን ሙስተጃብ ነውና እኛም ደግሞ በዱዓ ልናግዛቸው ይገባን ነው። ባረከላሁ ፊኩም። አላሁ ስብሓነሁ ወተዓላ በሰማነው ምንሰራ ሰዎች ያድርገን። ወጣቱን ደግሞ አላሁ ስብሓነሁ ወተዓላ ከዝንባሌ አላህ ይጠብቅልን። አላህ ሰፈል አወል ላይ አስገብቶ አይናችንን ያርካልን ያግራልን። ባረከላሁ ፊኩም። አላሁ ስብሓነሁ ወተዓላ ሸር ከተባለ ነገር ሁሉ አላህ ይጠብቃቸው። የእኛንም ኻቲማ አላህ ያሳምርልን። ወሰለ ላሁማ ወሰለም ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ አጅመዒን ወልሐምዱሊላሂ ረቢል ዓለሚን።